የሚኒስትሮች ግብረ ኃይል ጽሕፈት ቤት በሀገራችን የሰሜኑ ክፍል ከተከሰተው ግጭት ጋር ተያይዞ እየተደረገ ያለውን ምርመራና የድጋፍ ስራዎችን አስመልክቶ ነው ዛሬ ለዲፕሎማቲክ ማህበረሰብ አባላት ማብራሪያ የሰጠው። የግብረ ኃይሉ ጽሕፈት ቤት ኃላፊ ዶክተር ታደሰ ካሳ የእስካሁን ስራዎች ላይ ማድረጉን ገልጸዋል።
ተጠያቂነትን ከማስፈን አንጻር በየትኛው actor የት ላይ የተፈጸሙ ወንጀሎች በምን አይነት መልኩ handle መደረግ አለባቸው የሚለውን ግልጽ የሆነ የ political commitment ወስደን ስራዎች መስራት እንዳለብንና እስካሁን የተሰሩ ስራዎችን በዚህ ረገድም ለዓለም አቀፉ community update የማድረግ ነው። መንግስትም በተደጋጋሚ በተለያዩ አጋጣሚዎች እንደገለጸው የ interministerial task force ኡም የፕላኑ አንድ ክፍል አድርጎ ሲሄድበት የቆየው አንዱና መሰረታዊ ነጥብ በየትኛውም context፣ በግጭቱ ማዕቀፍ ማለት ነው፣ በማናቸውም actor የተፈጸሙ ሁሉም አይነት ወንጀሎች በተገቢው የሕግ ስርዓታችን ተከትሎ የሚጣሩ፣ ተጣርተውም በቂ ማስረጃ ሲገኝባቸውም ተጠያቂነት የክስ ስርዓቱ የሚከናወን መሆኑን ለማረጋገጥና ይህን ለማስረዳት ነው።
ግብረ ኃይሉ ተጠያቂነትን ማረጋገጥ፣ የመልሶ መቋቋም፣ የሴቶች ጥቃትና ሰብአዊነት ላይ የተፈጸሙ ወንጀሎችን ማጣራት ብሎም የሀብት ማሰባሰብ ስራዎችን ቡድኖችን አደራጅቶ እየሰራ እንደሚገኝ ያነሱት ዶክተር ታደሰ ተጠያቂነትን የማረጋገጥ ስራ ዋና አካል ምርመራ ማካሄድ ነውና ምርመራው ወደ መጠናቀቅ መቃረቡን ገልጸዋል።
ከወንጀል ተጠያቂነት አንጻር አሁን የተጣራው እና በቂ ማስረጃ የተገኘባቸው ጉዳዮች ላይ ያው የክስ መመስረት ሂደት ላይ ነው የምትገባው ማለት ነው። ወደ ፍርድ ቤት ክሶችን አቅርበህም ተጠያቂነት የወንጀል ተጠያቂነት ማረጋገጥ ነው የሚሆነው። Significant part of የ investigation process አሁን አልቋል። Investigation የምንለው በዋናነት የተፈጸሙ ወንጀሎችን የማጣራት ስራ፣ የወንጀል ክስ ለመመስረት የሚያስፈልግህን ማስረጃ የመሰብሰብ ስራ ነው። በዋናነት የ videographic ማስረጃ ሊሆን ይችላል፣ የ photographic ማስረጃ ሊሆን ይችላል፣ የ witness testimony ሊሆን ይችላል። ሌሎች documentary የሆኑ evidence ኦችን ሰብስቦ አጠናቅሮ ጨርሷል። ግን በአማራ ክልል significant በሆኑ ቦታዎች ላይ የተፈጸሙ እንትኖች still የሚቀሩ ጥቂት pockets ይኖራሉ። እነዛ ላይ የሚካሄደው investigation ም በቀጣይ የሚከናወን የሚሆነው ነው።
መንግስት ተጠያቂነትን ከማስፈንና መልሶ ከማቋቋምና መገንባት አንጻር እየሰራቸው ያሉ ስራዎችን ግልጽ ማድረጉ የዲፕሎማቲክ ማህበረሰብ አባላቱ በግልጽ እየተሰራ ያለውን ለማሳወቅም ብቻ ሳይሆን ብዥታም ቢኖር ለማጥራት ከፍተኛ እንዳለው ገልጸዋል። በዚሁ ማብራሪያም የተሰሩ ስራዎችን መልካም ሆነው እንዳገኟቸው መረዳት መቻሉን ዶክተር ታደሰ ተናግረዋል።
አብዛኞቹ positive የሆነ ምልከታ ነው ያላቸው። Positive የሆነ ምልከታ ምክንያቱም በዚህ level መንግስት commitment ወስዶ በእነዚህ የተለያዩ ጉዳዮች የተለያዩ ስራን የሚጠይቁ፣ criminal accountability just አንድ part ነው። ከዛ ያለፈ ትልልቅ የሆኑ ስራዎችም በ interministerial task force ኡ mandate ማዕቀፍ እየተፈጸሙ ነው። ለምሳሌ የ sex and gender based violence በኢትዮጵያ ታሪክ probably በዚህ scale እና በዚህ ቁጥር በአማራና በአፋር ክልሎች ሲፈጸም የመጀመሪያው ነው እኔ እስከማውቀው ድረስ በ conflict setting ማለት ነው። Isolated የሆኑ incident ኦች እዛና እዚህ ነበሩ በየጊዜው፣ ግን በዚህ scale እና በዚህ gravity ሲፈጸም የመጀመሪያ ነው። ከዚህ አንጻር የወንጀል ተጠያቂነት ማረጋገጥ አንድ ነገር ሆኖ የ sex and gender based violence victim ኦችን በዛ level የ psychosocial የ medical assistance ኦችን facilitate በሆነ setting ማቅረብ፣ ለእነሱ የሚሆኑ rehabilitation ማዕከሎችን መገንባት፣ እንደዚሁም ለ economically ም rehabilitate እንዲሆን የሚያስፈልጉን ገንዘብ መመደብ በመንግስት ደረጃ normally የምታስበው ነገር አይደለም። በዛ ደረጃ commit አድርጎ ለዛ የሚሆነውን interministerial task force የጠየቀውን ፈንድም መፍቀዱና ወደ preparatory phase አሁን ገብተናል። በዛ ደረጃ የምንንቀሳቀስበት እድል መፈጠሩ የሚያሳየው ትልቅ ነገር አለ።
እንደ ዶክተር ታደሰ ገለጻ የዲፕሎማቲክ ማህበረሰቡ መንግስት ተጠያቂነትን እንዲያሰፍንና ከደረሰው ጉዳት ማገገም እንዲቻል ስራዎችን እንዲሰራ ሲጠይቁ ለጊዜው አዎንታዊ ምላሽ ሰጥቶ አለመፈጸም ሊስተዋል እንደሚችል ቅድመ ግንዛቤ የነበራቸው በመሆኑ ማብራሪያው ይህ እንዳልሆነ ማስገንዘብ የቻለ ስለመሆኑም አንስተዋል።
ሀሳባቸውን ማስቀየር ለእኛ ትልቅ ስኬት ነው። የፖለቲካ ጫናው ከሌሎች በ technical ወይም በፋይናንስ ከሚገለጹት ሁሉም intervention ኦች የበለጠ ዋጋ ያለው ነው የምናገኘው። ድጋፍ የመንግስት commitment ቅድም ስገልጽ የወንጀል ተጠያቂነትን ከማስፈን አንጻር የሚሰሩ ስራዎች ላይ ብቻ focus ያደርግ አይደለም። በፋይናንስ የሚገለጽም ቀላል የማይባል በጀት እንግዲህ በአፋርና በአማራ ክልል ያለውን ከ100 በላይ የሚሆንን team of investigators ለወራት እዛ deploy አድርገህ huge የሆነ financial resource deploy አድርገህ ማቆየት ማለት በአገር ሀብት ቀላል ነገር አይደለም፣ ቀላል commitment አይደለም። ጾታ ጥቃት የደረሰባቸው ሴቶችንም በሁሉም track የሚገለጹ የተለያዩ ድጋፍ ለማድረግ የወሰደ commitment ና እየተሰሩ ያሉ ስራዎች እና disburse የተደረገው በጀትም ራሱ ቀላል አይደለም። ይሄ ራሱ ከበቂ በላይ የሆነ የፖለቲካ commitment specifically በዚህ issue ማለት ነው።